አሜሪካና ሩሲያ የሚያደርጉት የቃላት መወራወር ቀጥሏል። ከቀናት በፊት ሩሲያ ወደ ንግግር የማትመጣ ከሆነ ታሪፍ እጥላለሁ ሲሉ ለነበሩት ዶናልድ ትራምፕ ሞስኮ ምላሽ ሰጥታለች። የሞስኮ ዲፕሎማት ብልጠትና ዲፕሎማሲያዊ የሆነ አካሄድን በመከተል ለትራምፕ የታሪፍ ዛቻ ምላሽ መስጠታቸው ተሰምቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከ2 ሳምንት በፊት የሩሲያና ዩክሬንን ጦርነት ለማስቆም ሩሲያ ወደ ስምምነት እንድትመጣ የ50 ቀን ቀነ ገደብ ሰጥተው እንደነበር ይታወሳል። በእነዚህ ቀናት ወደ ስምምነት የማትመጣ ከሆነ ታሪፍ እንደሚጥሉባት ዝተው ነበር። ይሁንና በዚህ ሳምንት የሰጡትን የ50 ቀናት ቀነ ገደብ ከ10 እስከ 12 ለሚሆን ቀን ማውረዳቸው ተነግሯል። ይህንን ተከትሎ ክሬምሊን ለትራምፕ የታሪፍ ዛቻ በቃል አቀባዩዋ በኩል ምላሽ ሰጥታለች። የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ከጋዜጠኞች ለተነሳላቸው ጥያቄ የዶናልድ ትራምፕን ሀሳብ ሞስኮ እንደተረዳችውና እውቅና የምትሰጠው እንደሆነ ገልጸዋል። መልሳቸው ዲፕሎማሲያዊ ብልጠትን የተከተለ ሲሆን ስለ ጉዳዩ ሰፊ ማብራሪያ ከመስጠት እንደተቆጠቡ ተነግሯል። ይሁንና በዩክሬን እያካሄዱ የሚገኙት ወታደራዊ ዘመቻ የሚቀጥል እንደሆነ ተናግረዋል። የቃል አቀባዩ ምላሽ ሩሲያ በዩክሬን የምታደርገውን የአየር ኃይልና የድሮን ጥቃት የምትቀጥል እንደሆነ የሚያሳብቅ ስለመሆኑ ተጠቁመዋል። ይህንን ተከትሎ የሁለቱ ሀገራት ጦርነት በመጪው ጊዜ የሚቀጥል ይሆናል እየተባለ ይገኛል። የሁለቱን ሀገራት ጦርነት ለማስቆም የሚደረገው ዲፕሎማሲያዊ ጥረት ፍሬ እንዳላፈራ በግልጽ ታይቷል። በቱርክ ኢስታንቡል የተደረጉት የሰላም ንግግሮች ዘላቂ የተኩስ አቁም ስምምነትን በማምጣት ረገድ ምንም አይነት ተጨባጭ ውጤት ሊያመጡ እንዳልቻሉ ታይቷል። የሰላም ንግግርን አስመልክተው አስተያየታቸውን የሰጡት የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ ለሰላም ስምምነት ማዕቀፍ ቁርጠኛ ናት ሲሉ አስተያየታቸውን ሰጥተዋል። የሁለቱን ሀገራት ጦርነት ለማስቆም የሚደረገውን ጥረት እንደሚደግፉ የተናገሩት ቃል አቀባዩ ሀገራቸው ሩሲያ የሰላም ስምምነት ላይ ቁርጠኛ እንደሆነች ገልጸዋል። ይሁንና ይህ የሰላም ስምምነት ማዕቀፍ ተግባራዊ የሚደረግ ከሆነ የሀገሪቱን ፍላጎትና ጥቅም ታሳቢ ያደረገ መሆን የሚኖርበት ስለመሆኑ ፔስኮቭ አጽንኦት ሰጥተው ገልጸዋል። የዶናልድ ትራምፕን የታሪፍ ዛቻ በተመለከተ ከዲሚትሪ ፔስኮቭ ቀድመው አስተያየታቸውን የሰጡት የሩሲያ የብሔራዊ ደህንነት ምክር ቤት ምክትል ሊቀመንበርና የቀድሞው የሀገሪቱ ፕሬዝዳንት ዲሚትሪ ሜድቬዴቭ ናቸው። ሊቀመንበሩ በኤክስ የማህበራዊ ትስስር ገጻቸው ላይ እንደጻፉት አሜሪካ በተደጋጋሚ እያደረገች የሚገኘው ዛቻ ወደ ጦርነት ለመግባት እየተንደረደረች መሆኑን ያሳያል ሲሉ ነቅፈዋል። ይህ የፔስኮቭና የዲሚትሪ ሜድቬዴቭ አስተያየት ሩሲያ የምታደርገውን ጥቃት በቀጣይ ሊቀጥል እንደሚችል የሚያሳይ ነው ተብሏል። ሩሲያ አሁንም ቢሆን በዩክሬን የምታደርገውን ወታደራዊ ጥቃት አጠናክራለች የተባለ ሲሆን ባለፉት ሳምንታት ስትፈጽመው የነበረውን አይነት ጥቃቶች በትላንትናው ዕለት መፈጸሟ ተገልጿል። የሩሲያ መከላከያ ኃይል ትላንት ምሽት የዩክሬን ወታደራዊ ማሰልጠኛን በሚሳኤል መደብደቡ ተሰምቷል። ጦሩ ባደረሰው ጥቃት ሶስት የማሰልጠኛ ጣቢያው አባላት እንደተገደሉና 18 ሰዎች ስለመቁሰላቸው የዩክሬን ምድር ጦር ገልጿል። የሀገሪቱ የምድር ጦር ኃይል በማህበራዊ ትስስር ገጹ ባሰራጨው መረጃ እንዳስታወቀው ትላንት የዩክሬን ጦር ኃይሎች ማሰልጠኛ ክፍሎች ላይ ጥቃት ደርሷል። ጦሩ በሩሲያ የተሰነዘረውን ጥቃት ለመመከት እርምጃዎች ቢወሰዱም በሰራተኞች ላይ ጉዳት ከመድረስ ሊቀር እንዳልቻለ አስታውቋል። ይሁን እንጂ ጥቃቱ የት እንደተካሄደ በዩክሬን የምድር ጦር ኃይል በኩል የተባለ ነገር የለም። ጥቃቱን አስመልክቶ የጻፉ በርካታ ወታደራዊ ጦማሪዎች ግን ጥቃቱ በዩክሬን ሰሜናዊ ድንበር አቅራቢያ በቼርኒቭ አካባቢ እንደተፈጸመ ጠቁመዋል። ጥቃቱን በተመለከተ የሩሲያ መከላከያ ሚኒስቴር እንዳስታወቀው በዩክሬን ወታደራዊ ማሰልጠኛ ላይ ኢስካንደር የተባለውን ሚሳኤል በመጠቀም ጉዳት ያደረሰ ጥቃት መክፈቱን አስታውቀዋል። የሀገሪቱ ብዙሃን መገናኛ ጥቃቱ የተፈጸመው በሀገሪቱ ቼርኒቭ በተባለ አካባቢ እንደሆነም ዘግበዋል። ሮይተርስ የዜና ወኪል ሁለቱ ሀገራት ሩሲያና ዩክሬን ያወጡትን መረጃ በገለልተኝነት ማጣራት እንዳልቻለ አስታውቋል። ሩሲያ በዩክሬን ወታደራዊ ማሰልጠኛዎች ላይ የሚሳኤልና የድሮን ጥቃት ስትፈጽም የመጀመሪያው አይደለም። በሰኔ ወር የሩሲያ ጦር በማዕከላዊ ዩክሬን በሚገኝ ሌላ ማሰልጠኛ ቦታ ላይ ባደረገው ጥቃት 12 አገልግሎት ሰጪዎች መገደላቸውን ቲአርቲ በሰራው ዘገባ አስታውሷል። ያ ጥቃት የዩክሬን የምድር ጦር አዛዥ ከስልጣን እንዲለቁ ምክንያት ስለመሆኑም ተነግሯል። ወደ ነጩ ቤተ መንግስት ከተመለስኩ የሩሲያና ዩክሬንን ጦርነት በ24 ሰዓታት አስቆማለሁ ሲሉ የነበሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጦርነቱን ለማስቆም በሚቻልበት ሁኔታ ላይ ለመምከር ወደ ስድስት ጊዜ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር የስልክ ንግግር አድርገዋል። ይሁን እንጂ እነዚህ የፕሬዚዳንት ትራምፕ ጥረቶች ምንም አይነት ውጤት ሊያመጡ አልቻሉም። ከዚህ ቀደም ቭላዲሚር ፑቲን ወዳጄ ነው ሲሉ የነበሩት ዶናልድ ትራምፕ ከቅርብ ጊዜያት ወዲህ በቭላዲሚር ፑቲን ብስጭታቸውን መግለጽ መጀመራቸው እየታየ ይገኛል። ከዛ ባለፈም አሁን አሁን ከሩሲያ በተጻራሪ ቆመው ዩክሬንን ወደ ማስታጠቅ እርምጃ እየተራመዱ እየመሰለ ነው። በዚህ ሳምንትም ብሪታንያን በጎበኙበት ወቅት እንደገለጹት ከቭላዲሚር ፑቲን ጋር ያደረግኩት በርካታ ዙር ንግግር ምንም አይነት ውጤት አላመጣም፣ ያስቀመጥኩትም የ50 ቀናት ቀነ ገደብ አስፈላጊ አይደለም ሲሉም ገልጸዋል። ለዚህም ሩሲያን ወደ ንግግር ለማምጣት የተቀመጠውን ቀነ ገደብ ወደ 10 ቀን አውርጃለሁ ሲሉ አውጀዋል። በመግለጫቸው ወቅት ደግሞ ከዚህ በኋላ ከፑቲን ጋር የመነጋገር ፍላጎት ያጡ መሆኑን አንስተዋል። ይህንን ተከትሎ በሁለቱ ሀገራት መካከል የሚደረገውን ጦርነት ለማስቆም ጥረት ያደረጉት ትራምፕ ከዚህ ሚናቸው ከወጡ ይበልጥ የሩሲያና ዩክሬን የሰላም ተስፋ ሊርቀው እንደሚችል እየተነገረ ይገኛል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ የትራምፕን ንግግር አለመፈለግ በተመለከተ ጥያቄ የቀረበላቸው ሲሆን፣ ይሁን እንጂ በዚህ ጉዳይ ላይ አስተያየት ከመስጠት መቆጠባቸው ተገልጿል። የሩሲያና ዩክሬንን ጦርነት ለማስቆም በቱርክ አደራዳሪነት በኢስታንቡል የተደረጉት የሰላም ስምምነት ንግግሮች የተኩስ አቁም ስምምነት ላይ ለመድረስና ዘላቂ ሰላም ለማምጣት አልተቻላቸውም። በሁለቱ ሀገራት መካከል የሚቀመጡ ቅድመ ሁኔታዎች የሰላም ስምምነት ተስፋውን ሩቅ አድርገውታል። ሁለቱ ሀገራት ባሳለፍነው ሳምንት እንደ ከዚህ ቀደሙ ሁሉ በቱርክ ኢስታንቡል ተከታታይ ዙር ንግግር ያደረጉ ቢሆንም ውጤት እንዳላመጡ ተነግሯል። ሁለቱ ሀገራት ከዚህ ቀደም ያስቀምጡ የነበሩትን ቅድመ ሁኔታዎች በመድገም የሰላም ጥረቱን መና አስቀርተውታል። ሩሲያ በድርድሩ ላይ ዩክሬን ያቀረበችውን የተኩስ አቁም ስምምነት ምክረ ሀሳብ እንደማትቀበለው በመግለጽ ከተኩስ አቁም በፊት ሁሉን አቀፍ የሰላም ስምምነት ማዕቀፍ እንደሚያስፈልግና የተቀመጡት ቅድመ ሁኔታዎች መሟላት ያለባቸው መሆኑን ገልጻለች። ዩክሬን በበኩሏ ከሩሲያ ጋር የምታደርገውን ጦርነት እንዲቆም በመጀመሪያ ጊዜያዊና አፋጣኝ የተኩስ አቁም ስምምነት ላይ መድረስ የሚያስፈልግ እንደሆነ አቋሟን አጽንታለች። በዚህ ውስጥ በሁለቱ ሀገራት መካከል ሰላም ይመጣል ስትልም ምክረ ሀሳብ አቅርባለች። ሩሲያ በበኩሏ ይህንን አይነት ምክረ ሀሳብ የማትቀበለው እንደሆነ በመግለጽ ውድቅ አድርጋለች። ሩሲያ ከዚህ ቀደም ዩክሬን የምትፈልገው የተኩስ አቁም ስምምነት ራሷን በምዕራባውያን ሀገራት የወታደራዊ ድጋፍ ተጠናክራ ዳግም የመረረ ግጭት ውስጥ እንዲያስገባት የምትፈልገውን ነው በማለት በተደጋጋሚ ስትገልጽ ቆይታለች። ሩሲያ ይህ አይነት የሰላም ስምምነት ማዕቀፍ ተቀባይነት የሌለው እንደሆነ ሩሲያ ከዚህ ቀደም በተደጋጋሚ ስትገልጸው የቆየችው ነው። የባለፈው ሳምንት የቱርክ ድርድር እንደ ከዚህ ቀደሙ ሁሉ እስረኞችን ከመለዋወጥ ውጪ ተጨባጭ የተኩስ አቁም ስምምነት ውጤት አላስገኝም። በእርግጥ ባሳለፍነው ሳምንት የተደረገውን ንግግር ጨምሮ ጦርነቱን ለማስቆም በቱርክ ኢስታንቡል የተደረጉ ንግግሮች በሺዎች የሚቆጠሩ እስረኞችንና የቆሰሉ ወታደሮችን ከመለዋወጥ ውጪ ምንም አይነት ተጨባጭ ውጤት ሊያመጡ አልቻሉም። ባሳለፍነው ወር መጀመሪያ ላይ ከተደረገው ንግግር በኋላ የዩክሬን ተደራዳሪዎች ሩሲያ ያለምንም ቅድመ ሁኔታ የተኩስ አቁም ለማድረግ የቀረበውን የተኩስ አቁም ስምምነት ምክረ ሀሳብን አልተቀበለችም በማለት ወንጅለዋል። ሩሲያ በበኩሏ በሁለቱ ሀገራት መካከል ዘላቂ ሰላም እንዲመጣ ጠበቅ ያሉ ቅድመ ሁኔታዎችን በማስቀመጥ ያስቀመጠችው ቅድመ ሁኔታ የማይሟላ ከሆነ ሰላም እንደማይሰፍን ማስታወቋ ይታወሳል። ዩክሬን በከፊል ከተያዙት የኬርሰን፣ ዛፖርዚያ፣ ሉሃንስክና ዶኔስክ ወታደሮቿን እንድታስወጣና ከምዕራባውያን ሀገራት የምትቀበለውን ድጋፍ እንድታቆም ጠይቃ እንደነበር አይዘነጋም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሁለቱን ሀገራት ጦርነት ለማስቆም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የፊት ለፊት ንግግር ለማድረግ ዝግጁ እንደሆኑ በተደጋጋሚ ቢገልጹም ክሬምሊን በዚህ ጉዳይ ላይ ፍላጎት አላሳየችም። ዜሌንስኪ ይህንን መሰሉን ጦርነት ለማስቆም የመሪዎች የፊት ለፊት ንግግር አስፈላጊ ነው ይበሉ እንጂ የሩሲያው ፕሬዝዳንት የዜሌንስኪ ቅቡልነት ላይ ጥያቄ ሲያነሱ ቆይተዋል። ዜሌንስኪ ዘመነ ስልጣናቸው አብቅቷል የሚሉት ቭላዲሚር ፑቲን ከሀገሪቱ ሕጋዊ መሪ ጋር ብቻ ነው መነጋገር የምችለው ሲሉ ተደምጠዋል። ለዚህም በዩክሬን ምርጫ እንዲደረግ ጥሪ ማቅረባቸው አይዘነጋም።